ከችግር ኋላ ድሎት ነውና የአላህ ቃሉ ማያልፈው አልፎ።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውድ ቤተሰብ? እኔ አልሐምዱሊላህ ሰላም ነኝ። ዛሬ እንደምታዩት ባሚያ ልሰራ ነው ማለት ነው። በዚህ መልኩ ባሚያዬን አጥቤ እንዲሁም ቆራርጬ፣ በጣም ረጃጅም ከሆነ ቆርጠዋለሁ፣ ግን አጠር አጠር ያለ ስለሆነ አጥቤና ከላይ ስርስሩን ነው ቆራርጬ እንትን ያልኩት። እዚህ ጋር ሽንኩርቴን በዘይት በወይራ ዘይት እንደዚህ ጠበስ ጠበስ አድርገዋለሁ ማለት ነው። በመቀጠል ቲማቲሜን እጨምራለሁ። ነጭ ሽንኩርትን መጨመር ትችላላችሁ። ነገር ግን ነጭ ሽንኩርት የመያዝ ባህሪ ያለው ሽንኩርቱ ጋር ሲጠበስ፣ ቅድሚያ ቲማቲሜን ጨምሬ በዚህ መልኩ እጠብሰዋለሁ። በመቀጠል እዚህ ጋር ፍልፍል አስወጥ ወይም ቁንዶ በርበሬና ክርኩም፣ እርድ እና ከሞን እንዲሁም ملح خشن ነው የጨመርኩት እኔ። በዚህ መልኩ አዋህደዋለሁ ማለት ነው። እንደምታዩት ከደን አድርጌ ቁሌቱን በደንብ አበስለዋለሁ። በዚህ መልኩ እየበሰለ ይገኛል ቁሌቱ። ቅመማችንና ቲማቲማችን እንዲሁም ሽንኩርታችን በዚህ መልኩ እሽት እያደረግኩኝ አበስለዋለሁ። እዚህ ጋር
ከችግር ኋላ ድሎት ነውና የአላህ ቃሉ ማያልፈው አልፎ
አበስለዋለሁ ማለት ነው። እዚህ ጋር ባሚያ እንደምታዩት አጥቤ ቆራርጬ እንደምታዩት አዘጋጅቼዋለሁ። ዶሮዬንም እዚህ ጋር አጥቤ አዘጋጅቼዋለሁ ቆራርጬ አነሳ አነሳ አድርጌ። ቁሌቴም እዚህ ጋር እየበሰለ ነው እንደምታዩት። በዚህ መልኩ ቁሌቴን በደንብ አድርጌ ካበሰልኩኝ በኋላ ዶሮዬን እጨምራለሁ። እንደምታዩት ያን ያክል አይደለም፣ ባሚያው ትንሽ ስለሆነ ግማሽ ዶሮ ነው የምሰራው። እዚህ ጋር ባሚዬን ማነው ዶሮዬን ከቁሌቱ ጋር በደንብ አድርጌ አዋህደዋለሁ። ውሃም ጠብ እያደረግኩኝ በደንብ አድርጌ ቁሌቴን አበስለዋለሁ። ከደን እያደረግኩ እንዳያርብን ማማሰል አስፈላጊ ነው ማለት ነው። እንደምታዩት ውሃ ጠብ እያደረግኩ በዚህ መልኩ ዶሮ መረቅ ቡና ተፍቷል ማለት ነው። ዶሮውን በሰል አደርግና መጨመር አለመጨመር ትችላላችሁ። እኔ ግን ባሚያ ስሰራ ድንች ቆራርጬ በዚህ መልኩ እጨምራለሁ ማለት ነው። የተወሰነ ድንቹ ቀደም ብሎ መጨመር አለበት ከባሚያው። በዚህ መልኩ እያዋሃድኩኝ በሰል ሲል እንደምታዩት በሰል እያለ ነው። በጣም ድርቅም አላለም። የተወሰነ መረቅ ነው እንደምታዩት የዶሮውም የድንቹም። አሁን በመቀጠል ባሚያን ጨምሬያለሁ ማለት ነው። እንዳይሰባበር ቀስ እያለን እናገላብጠዋለን። ቀስ እያለን እናገላብጠዋለን። ግን like አታረጉም ማህበር like አድርጉ። Like የለኝም። መረቅ እንድኖረው ከፈለጋችሁ እኔ ውሃ ሞቄ እዚህ ጋር አዘጋጅቻለሁ። ጠብ እያደረግኩ ከጎን እንዳይሰባበር ቀስ እያልኩ አማስለዋለሁ። ባሚያው ያን ያክል ሰዓት አይፈልግም፣ ቶሎ መብሰል ባህሪ ያለው አያችሁት። በዚህ መልኩ እየበሰለ ነው። ከለሩም እየተቀየረ ነው መብሰል ሲጀምር። ባሚያ መብሰሉን የምናየው አብዛኛው ከለሩ ይቀየራል። እንዳይሰባበር ቀስ እያልን ከደን እያደረግን እናበስለዋለን። እንደምታዩት ባሚያችን ከለሩ በጣም እየተቀየረ እየመጣ ነው። አያችሁት? መረቁም ውሃው እንዲሁም እራሱ ባሚያው ከለሩ ይቀየራል ሲበስል።
ትንሽ ይቀረዋል ድንቻችን። ባሚያውም ትንሽ ከለሩ በደንብ መቀየር አለበት። እንደምታዩት አሁን በደንብ እየበሰለ ነው። አያችሁት? በስሏል ማለት ነው። አሁን ቀጥታ ጨውን ምንም ታዩና ቆንጆ ከሆነ መረቁን በዚህ መልኩ ወፈር ብሏል። በነጭ ሩዝም ፈለጋችሁ እንዲሁም በ خبز በ عيش የፈለግነው መጠቀም እንችላለን። خلاص በዚህ መልኩ ተጠናቋል ባሚያችን። አሁን እሳታችን እናጠፋለን።